Photographer የሚል መግቢያ ብቻ አግኝቶ ለማንም እጅግ ከባድ ነበር። ጆ ፍሬዘር በሙሉ የዳኞች ውሳኔ መሐመድ አሊን በመጨረሻው ዙር ላይ ዘርሮ የክፍለ ዘመኑን ቁጥር አንድ ፍልሚያ አሸነፈ። መሐመድ አሊ ውድድሩ ይደገም ሲል ጠየቀ፣ ተፈቀደለት። በሁለተኛው ውድድር ደግሞ ካሲየስ ክሌይ መሐመድ አሊ በዳኞች ውሳኔ አሸነፈ። አሁን መሐመድ አሊ 1፣ ጆ ፍሬዘር 1 ሆኑ። ሶስተኛው የመለያ ፍልሚያ ይጠበቃል። ሶስተኛው የድራማው መቋጫ ምዕራፍ በፊሊፒን ማኒላ። የድራማዎች ሁሉ ድራማ፣ የፍልሚያዎች ሁሉ ፍልሚያ፣ እንደ እግር ኳስ መለያ ምት የመጨረሻው መለያ ቁርቁስ Thrilla in Manila፣ ጆ ፍሬዘር ከመሐመድ አሊ፣ ትሪቡን ትውስታም።
And sometimes you just gotta believe there's something that'll give you relief. There's something that'll have what you need, what you need.
እንደ መሐመድ አሊና ጆ ፍሬዘር በቦክስ ዓለም ጥላቻ፣ ፍራቻ፣ መከባበር፣ መነቋቆር፣ መሸናነፍ፣ መዘላለፍ፣ መጠላለፍ፣ መተቃቀፍ ያልተለየው የቦክስ ተቀናቃኝነት አልታየም። አሊ ከቦክስ ስፖርት ወደ ቬትናም ጦርነት አልሄድም በማለቱ ጆ ፍሬዘር ገንዘብና የሞራል ድጋፍ ለማድረግ ሞከረ። አሊ ብዙም ሳይቆይ ጆ ፍሬዘርን አስቂኝ የውሸት ሻምፒዮን ብሎ ዘለፈው። The Fight of the Century የተባለውን የመጀመሪያውን ፍልሚያ የሚያሸነፍኩት እኔ ነበርኩ፣ ምስጋና ለዳኞች ለዚህ የውሸት ሻምፒዮን ሰጡት ብሎ ጆ ፍሬዘርን ዘለፈ። በሁለተኛው የቦክስ ፍልሚያቸው የማስታወቂያ መድረክ ላይ ደግሞ ጠረጴዛ እየደረመሱ፣ አጃቢዎቻቸውን እየጣሱ ከሪንጉ በፊት ተቧቀሱ። ከዚያ ጊዜ ጀምሮ ያልተፈታ ጥላቻ፣ ያልታረቀ ቂም፣ ያልዳነ ቁስል ሆነ የጆ ፍሬዘር እና መሐመድ አሊ ግንኙነት። በትሪቡን ትውስታ ሶስተኛውን የድራማ ክፍል እንቀጥላለን። ጉዞ ወደ ማኒላው ቁርቁስ።
Joe Frazier will fall.
All of us thought it was going to be a nice, easy fight.
Come on, gorilla. We in Manila.
Ali really got nailed.
Amen. A.
ሶስተኛው ፍልሚያ እንደሚካሄድ ተሰማ። ቦክስና ተወዳዳሪዎቹ የዝና ጥግ ላይ የደረሱበት ጊዜ ነበር። ብዙ አስተያየት ተሰጠ። ምንም እንኳ በሁለቱ ፍልሚያዎች የቦክስ ስፖርት ጣሪያ የደረሰ ፉክክር ቢያሳዩም በማኒላ ሊገናኙ ሲል ግን በፍጹም የአቻዎች ፍልሚያ አይደለም የሚሉ አስተያየቶች በረከቱ። ምክንያት መሐመድ አሊ በቀድሞዋ ዛየር በ Rumble in the Jungle ፍልሚያ ጆርጅ ፎርማንን በልዩ ብቃት አንበርክኳል። አሊ ራሱን የማይሸነፍ፣ የማይደፈር፣ እንደ ቢራቢሮ የምበር፣ እንደ ንብ የምናደፍ፣ አቻ የለሽ ቡጢኛ እያለ የሚገልጽበት ጊዜ ላይ ነበር። ጆ ፍሬዘር በአንጻሩ ለቦክስ የዕድሜው ማምሻ ላይ ይገኝ ነበር። የአሊ የውድድር ላይ ሐኪም ፈርዲ ፓቼኮ እንደተናገሩት ፍሬዘር ከ2 ዓመታት በፊት በጆርጅ ፎርማን መጫወቻ ሆኖ ነበር የተሸነፈው። ጆርጅ ፎርማንን ደግሞ መሐመድ አሊ ምን እንዳደረገው ይታወቃል። እናም ጆ ፍሬዘር እና መሐመድ አሊ ይጋጠሙ ስንባል በቀላሉ እንደሚያንበረክከው ስለምናውቅና ስለምናምን እሺ አልን። በሁለት ዙር ውድድር በጆርጅ ፎርማን ስድስት ጊዜ የወደቀውን ጆ ፍሬዘርን አሊ እንደሚበታትነው እርግጠኛ ነበርን ሲሉ ትውስታቸውን ያስቀምጣሉ።
I'm the greatest of all time.
Cassius, how do you rate yourself as a fighter?
I wouldn't want to do too much bragging about it, but everybody that watches me fight or everybody that has witnessed one of my bouts, they say that I am the greatest that they've ever seen.
And he whispered in my ear,
To Muhammad Ali.
መሐመድ አሊ ከውድድሩ በፊት ማኒላን በአንድ እግሯ ማቆም ፈልጓል። ትኩረቱን በጣም ስቧል። ሁለተኛ ጋብቻው መፍረሱ መነጋገሪያ ሆኖ ነበር። አጋዡ ቬሮኒካን ለሀገሪቱ ፕሬዝደንት ባለቤቴ ብሎ ማስተዋወቁ ዜና ሆነ። ይህንን የሰማችው ባለቤቱ ብሌንዳ አሊ ይሄ ስድብ ነው ብላ ወደ ማኒላ በረረች። አሊና ብሌንዳ በማኒላ የትዳር ፍልሚያቸው መገናኛ ብዙሃንን ሳበ። መሐመድ አሊ የዕለት ርዕስ ሆነ።
Ali forced us to take a look at ourselves.
Oh, another right hand.
This brash young man who thrilled us, angered us, confused, and challenged us, ultimately became a silent messenger of peace.
Round five, the champion Ali says, "I'm putting you away now. Get ready, you're going."
Amen. A.
ጆ ፍሬዘር በአንጻሩ ዝም ብሎ አድፍጧል። ጓደኛው ቡች ሉዊስ ጋር ብቻ ሆኖ ከከተማው ውጭ ወደሚገኝ ተራራማ ቦታ ሄዶ በተመስጦ ረጅም ሰዓት ያሳልፋል። ሉዊስ አጋጣሚውን እንዲህ ይገልጸዋል። ከከተማው ውጭ እንወጣለን፣ በዚያ እንቆማለን። ለሰዓታት ምንም ሳንነጋገር በጸጥታ የምንቆምበት አጋጣሚም ነበር። ጆ ፍሬዘር ስለ ግጥሚያው ምንም አይለኝም፣ ስለ ምንም ነገር ምንም አይልም። ከመሐመድ አሊ ጋር የሚያደርገውን ፍልሚያ በአእምሮው 10 ጊዜ በላይ ተጫውቶታል። ፍልሚያውን አይኑን ገልጦ ያልመዋል። አንዳንዴ አሸነፍኩ እኮ ይለኛል፣ አንዳንዴ ደግሞ አይ የተሸነፍኩ ይመስለኛል ይለኛል። የመጨረሻውን የጆ ፍሬዘርን ትውስታ ሉዊስ ሲገልጸውም
I told you I'm the champion of the world.
As you know, there's been a lot of speculation about your condition. There was a suggestion, for instance, that there was brain damage.
Ali really got nailed.
Amen. A.
አሊ ጆ ፍሬዘርን The Gorilla ብሎ ደጋግሞ ስያሜ ሰጠው። ጎሪላውን በማኒላ አገኘዋለሁ፣ ያኔ ሪንጉ ግልብጥብጥ ይላል፣ እናም ግዳይ ይኖራል። አሊ በአንድ የቪዲዮ መልእክት ላይ የጎሪላ አሻንጉሊት ይዞ የተናገረው ንግግር ጆ ፍሬዘርን እጅግ አስቆጣ። ከዚያ ንግግር በኋላ ብዙ ጽሑፎች ላይ አሊ እንደዚያ የሚናገረው ጆ ፍሬዘርን ስለፈራ ነው ተባለ። መሐመድ አሊ ከእውነት የፈራው ቡጢኛ ካለ እሱ ጆ ፍሬዘር ነው አሉ። እንደውም አንድ ቀን መሐመድ አሊ ጆ ፍሬዘር ወዳረፈበት ሆቴል ይሄዳል። ሽጉጥ አወጣ፣ ተኩሼ እገድልሃለሁ ሲል ታየ። የፍልሚያውን ቀን የሚያስናፍቅ ውጥረት ተፈጠረ። ቁጣ ተቀጣጠለ።
It will be a killer and a chiller and a thriller when I get the gorilla in Manila. All his hair will do all night. That's all he's gonna do.
Amen. A.
አሜሪካውያን ይህንን ፍልሚያ እንዲከታተሉ በሚል የቦክሱ ፍልሚያ በፊሊፒንስ ሰዓት አቆጣጠር ከጠዋቱ 4 ሰዓት እንዲካሄድ ተወስኗል። እጅግ ሞቃት የአየር ንብረት ነበር። እስከ 50 ዲግሪ ሴንቲግሬድ የደረሰ ሙቀት። አሊና ፍሬዘር የሚፋለሙት ሪንግ ውስጥ ሳይሆን የማሞቂያ oven ውስጥ ይመስል ነበር። ዳኛው የመጨረሻ ትዕዛዝ ለቦክሰኞች መስጠት ሲጀምሩ አሊ ድንገት መለፍለፍ ጀመረ። ጆ አታሸንፈኝም፣ በፍጹም አታሸንፈኝም፣ ጠቅልዬ ጥልሃለሁ አለ። ጆ ፍሬዘር እየሳቀ መለሰ፣ እስኪ እናያለን።
Come on, gorilla. We in Manila.
Amen. A.
እንደተገመተው በመጀመሪያዎቹ ሶስት ዙሮች መሐመድ አሊ ጆ ፍሬዘርን ከአንዱ የሪንግ ጥግ ወደ ሌላኛው አሳደደው። አሊ ከቁጣ ጋር ከግርማ ሞገስ ጋር ጆ ፍሬዘርን ብዙ ዙር ሳይገፋ ለማሰናበት የሚችለውን ሁሉ ወረወረ። ፍሬዘር የአሊን ስንዘራ እየተቀበለ ግን ደግሞ እጅ ላለመስጠት ታገለ። መሐመድ አሊ ጆርጅ ፎርማንን ያሸነፈበትን አንዱን ስልት መጠቀም ጀመረ። ተጋጣሚውን ማንቋሸሽ፣ በቃላት መረበሽ፣ ማስቆጣት ጀመረ። ጆርጅ ፎርማንን ሲገጥም እንዳደረገው ሁሉ ጆ ፍሬዘርንም መሳደብ ጀመረ። እና ምታኝ አንተ አስቀያሚ። ፍሬዘር አልተበሳጨም። አሊ የጠበቀው ሳይሆን ፍሬዘር የበለጠ በልህ ፈረጠመ።
Has had an awful lot of trouble coping with Ali's fast hands.
Several times he landed very hard punches on Ali, and I thought Ali was gone.
Joe is now double hooking with that left hand.
Amen. A.
መሐመድ አሊ ከአፉ የሚወጡ ቃላት ሲበረቱ እጆቹ ግን እየዛሉ ሄዱ። ይህኔ ፍሬዘር በአሊ ስድቦች እልህ ተቆጣ፣ ኃይል ጨመረ። ወደ መካከለኛ ዙሮች ላይ መሐመድ አሊ ላይ የቡጢ መዓት ያወርድበት ጀመር። ጆ ፍሬዘር ይሄኛው ቡጢ እንዲህ ብለህ ለተሳደብክበት፣ ይሄኛው ደግሞ ለዛትክበት፣ ይሄኛው ለጥላቻ እበታትንሃለሁ እያለ የቡጢ ናዳ መሐመድ አሊ ላይ አሳረፈ። የእያንዳንዱ ስንዘራ ዓላማ ለመምታት ሳይሆን አሊን ለመጣል ነበር በማለትም ከውድድሩ በኋላ ተናግሯል።
It's been a super fight all the way here in the Philippine Coliseum. Frazier looks awful tired.
Amen. A.
ሰባተኛው ዙር ላይ መሐመድ አሊ ወደ ጆ ፍሬዘር ጆሮ ተጠጋ። ጆ አልቆለታል ብለው የነበር እኮ አንተን አለው። ጆ ፍሬዘር መለሰ፣ ዋሽተውሃል።
A.
ዘጠነኛው ዙር ነገር ተገለበጠ። አሊ ወደ ሞት የቀረብኩበት አጋጣሚ ያ ነበር ብሎ ከገለጸው የጆ ፍሬዘር ተከታታይ ጥቃት በጽናት ተረፈ። 11ኛው ዙር ላይ በብልጠት በቴክኒክ ብልጫ ፍሬዘርን አቆመው። ጆ ፍሬዘር ደከመ። ጆ ፍሬዘር ሙሉ ለሙሉ ማየት ተሳነው። ጆ ፍሬዘር አብዛኛውን የቦክስ ፍልሚያዎቹን በአንድ አይኑ እይታ ተወስኖ ነው ያደረገው። በ1965 እንደ አውሮፓውያን አቆጣጠር በደረሰበት አደጋ ምክንያት 12ኛው ዙር ላይ የሚያየው ቀሪ አይኑ በከፍተኛ ሁኔታ አበጠ። መሐመድ አሊን ያለ እይታ መፋለሙን ቀጠለ። ውድድሩን አላቋርጥም አለም።
Combination five in a row. Left and right too fast.
Amen. A.
በቦክስ ስፖርት ታሪክ 14ተኛ ዙር ውድድር ቀጠለ። የሲኦል ፍርደኞች መሰሉ ብሎ አንድ ጸሐፊ እዚህ ዙር ላይ የነበራቸውን ሁኔታ ገልጾታል። ሁለቱም መቆም አቅቷቸዋል። አንደኛው ማየት አይችልም። ሁለቱም እጃቸውን የሚያነሱት ለመጨረሻ ጊዜ ይመስል ነበር። የሰነዘሩት እጅ ለመመለስ የሚፈጅበት ጊዜ ተፈጥሯዊ አይደለም። ሁለቱም ወደ ሞት ቀርበዋል። አንዳቸውም አንዳቸውን ቀድሞ መሸኘት የሚያስችል ኃይል አልተረፋቸውም። ብቻ ቡጢው ቀጥሏል።
It's been a super fight all the way here in the Philippine Coliseum. Frazier looks awful tired.
One of the most dominant athletes in the history of sports.
Amen. A.
14ተኛው ዙር መጠናቀቁ ተገልጾ ደወል ተደወለ። የመሐመድ አሊ ቡድን ጓንቶቹን አውልቆ ፎጣ ሊወረውር እየተማከረ ነው። ድንገት ግን ባላሰቡት ሁኔታ የጆ ፍሬዘር ቡድን ቀደመ። የፍሬዘር አሰልጣኝ ኤዲ ፉች በፍጹም ጆ ፍሬዘር 15ኛ ዙር አይወዳደርም ሲል ወሰነ። ጆ ፍሬዘር አሰልጣኙን ለመነው፣ ጮኸበትም። በፈጠረህ ይህንን ፍልሚያ አታስቁመው አለ ጆ ፍሬዘር። አሰልጣኙ የእጁን ጣት እያሳየ ስንት ጣት ይታያል ብሎ ፍሬዘርን ጠየቀው። ፍሬዘር እንኳን ጣት ሊቆጥር ብርሃን እየተመለከተ አይደለም። ፉች ይህን የፎጣውን ወረወሩም። አልቋል ጆ፣ ማንም ይህንን ተጋድሎህን አይረሳውም አለ አሰልጣኙ። አሁን ድረስ ያንን ውሳኔ በሁለት መልክ ተንታኞች ይገልጹታል። አንዳንዶች የጆ ፍሬዘርን ሕይወት ያተረፈ ሲሉት፣ ሌሎች የጆ ፍሬዘርን ሻምፒዮንነት ለመሐመድ አሊ አሳልፎ የሰጠ ይሉታል። አሰልጣኙ ግን ሕይወቱ እስኪያልፍ ድረስ በየትኛውም ቃለ መጠይቁ ላይ የማልጸጸትበት ውሳኔ ነው ብሎ ከውሳኔው ጋር ቆሟል።
Frazier was within a punch or two of going down. Doctor comes up and looks at Frazier. I think it's going to be over.
ያ የቦክስ ፍልሚያ የመሐመድ አሊን የፓርኪንሰንስ ህመም እንዳባባሰ ይነገራል። ጆ ፍሬዘር መሐመድ አሊ በአትላንታ ኦሎምፒክ እየተንቀጠቀጠ ችቦ ሲለኩስ ከተመለከተ በኋላ እንኳ የተናገረው ንግግር ከአሊ ጋር ያልተደመደመ ቂም እንደቋጠረ ያመላከተ ነበር። እንደ ቢራቢሮ የሚበረውን፣ እንደ ንብ የሚናደፈውን ቦክሰኛ ተመልከቱት። ይህንን ያደረግኩት እኔ ነኝ፣ በውድድሩም ያን ያሸነፍኩት እኔ ነበርኩ አለ ጆ ፍሬዘርም።
In the red corner, from Louisville, Kentucky, USA, the heavyweight champion of the world, Muhammad Ali. Ali.
ጆ ፍሬዘር ከመሞቱ በፊት የተናገረው ንግግር ግን በመጨረሻ ይቅርታ እንዳደረገ ይመሰክራል። ቢራቢሮውና እኔ ብዙ ግጭት፣ ብዙ ስሜታዊ የሚያደርጉ ሁኔታዎችን አለፍን። ብዙ መጥፎ አጋጣሚዎችን፣ ትውስታዎችን ተሸክመን ኖርን። አሁን ይቅር ብየዋለሁ። ዘላለም ቂም መሸከም አይቻልም። ቃላቶቹ ልቤን አድምተውት ኖረዋል። ሕይወቴ ሙሉ እንዴት እንደምጎዳው ሳልም ኖርኩ። አሁን ሁሉን አውጥቼ የምጥልበት ሰዓት ላይ ነኝ። አሊ አሊን እንዲሆን እኔም ጆ ፍሬዘር ሆኜ እንድከበር ሁለታችንም እናስፈልግ ነበር። ዓለም ምርጦቹን የቦክስ ፍልሚያዎች እንዲያይና እንዲዘክር ሁለታችንም መኖራችን ግድ ነበር። የድራማዎች ሁሉ ድራማ፣ የምንጊዜም ሁለት ምርጥ ቦክሰኞች ተከታታይ የሪንግ ድራማ መቋጫ፣ Thrilla in Manila፣ መሐመድ አሊ ከጆ ፍሬዘር፣ ትሪቡን ትውስታ።
Proudly present the Thrilla in Manila. Introducing in the blue corner, from Philadelphia, Pennsylvania, USA, the Challenger and former heavyweight champion of the world.